እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም፣ በብርታት፣ በመውጣት፣ በመውረድ፣ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ። ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን፣ አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝና እናንተ መንፈሳውያን ናቸው ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ በዚህ ፍጥረትና ደግነቱ የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ መሆኑ እንጂ በደቦ ስለማይዳን፣ መዳን በግል ስለሆነ፣ እኔ በቤተሰቤ አይደለም መዳንን ያገኘሁት። መዳን ያገኘሁት በ group አይደለም። መዳንን ያገኘሁት በዘሬ፣ በማንነቴ፣ በምናምን አይደለም። መዳንን ያገኘሁት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ነው። ይሄ የሚጠቅም ነገር አይደለም። Even ሰው እኮ የኔ ነው፣ ልክ ነው፣ ወደዋለሁ ያለውን ነገር በመስደብ፣ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም። ወንጌል ከፍቅር ነው የሚጀምረው። ወንጌል ያከብራል። ይልቅ ቤታችሁ ያሉ ነጋዴዎችን፣ ቤታችሁ ያሉትን ስርዓት አልባዎች ማስተካከል ሲገባችሁ ሌላ ቦታ ሄዳችሁ የምትፈተፍቱ ሰዎች አላችሁ። መጀመሪያ የራስን ኢየሱስ ክርስቶስ የአባቴን ቤት መነገጃ ያደረጋችሁት ብሎ ነው የገለባበጠው። ስለዚህ እየተነገደበት ያለበትን ቤት መጀመሪያ አጥራ። የሚሉሽን ባልሰማ፣ የሚሉሽን በሰማሽ ገበያ ባልወጣሽ የሚሉ አሉ። ስለዚህ የራስ ብዙ የቤት ስራ ልትሰራ የሚገባቸው ነገሮች እያሉ የሰው ነገር ላይ የሰውን ነገር መስደብ፣ ስድብ ደግሞ ወንጌል አይደለም። ስድብ ወንጌል አይደለም። እንዴት አድርገህ ነው ከሰደብከኝ በኋላ እኔ ላዳምጥ የምችለው፣ ልሰማህ የምችለው? የሚጣፍጥ ምግብ በሆነ በሚያስጠላ እቃ ወይም በእጅ መታጠቢያ አምጥተህ ብትሰጠኝ አልበላውም። ጉዳዩ ምግቡ ስለማይጣፍጥ አይደለም፣ ያቀረብክበት እቃ ነው። ስለዚህ ያ systematic theology፣ ይሄ በ system እንዴት መስበክ፣ እንዴት ማውራት፣ እንዴት መናገር፣ እንዴ በጣም ነው እኮ የሚገርመኝ እኔ። ስለዚህ ግዴታ አንዳንዶቻችሁ የሰውን ነገር በምትንቁበት ልክና መጠን ለምን አንተም አትንቅም፣ ለምን አትሳደብም ከሆነ አልሳደብም። ኢትዮጵያ ኦርቶዶክስ ቤተክርስቲያን አልሳደብም፣ ምዕመኖቿን አልሳደብም፣ አባቶቿን አልሳደብም። በዛች ቤተክርስቲያን ውስጥ ስለ ወንጌል ብዙ ዋጋ የከፈሉ ሰዎች አሉ። ደግሞ ዛሬ ላይ ኑ ቁጭ ብለን እናውራ፣ በተለያየ የ social media platform ላይ እኮ መጥተው እንነጋገር እናውራ የሚሉ ሰዎች እኮ ተፈጥረዋል። ስለ መጽሐፍ ቅዱስ፣ በመጽሐፍ ቅዱስ ብቻ እናውራ ብለው የሚሞግቱ፣ የሚያወሩ፣ መጽሐፍ ቅዱስን የሚያነቡ ወጣቶች ተነስተዋል። ስለዚህ እንደውም እድል ተፈጠረልን እግዚአብሔር ይመስገን ብለን ከነሱ ጋር መጽሐፍ ቅዱስ የምናወራበትን ጊዜ ስላገኘን፣ ይሄ ዘመን ስለመጣ እግዚአብሔር ይመስገን። እንዴ የቅርብ ጊዜ ታሪክ እኮ ነው። ጴንጤን እንዳትጨብጡ፣ ከጴንጤ ጋር ሰላም እንዳትባባሉ፣ ውሻዬ የጴንጤ ቤተክርስቲያን የጴንጤ church ሄዳ ሰርግ ቦታ ላይ ዳቦ ሰጥተዋት ውሻዬ ይኸው እነሱ ቤተክርስቲያን ደጅ ላይ ናት። እነሱ የሆነ ነገር የሚያደርጉት ነገር አለ። አንዴ ከኮርኒስ ላይ ብር ያዘንባሉ፣ አንዴ ደግሞ ከጴንጤ ጋር እንዳትበሉ አረመኔዎች ናቸው፣ ከሃዲዎች፣ መናፍቃን እየተባልክ በነበርክበት ሀገር አሁን ደግሞ ግድ የለም እናንተም ሰዎች ናችሁ፣ እናንተም ደግሞ መንፈሳውያን ናችሁ፣ የእግዚአብሔርን ቃል ነው የምታወሩት፣ ስለዚህ በእግዚአብሔር ቃል እንነጋገር የሚል በጣም የሚገርም ትውልድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲመጣና ሲነሳ thank you welcome ብለን ልናወራቸው ልናቀርባቸው ሲገባ ጭራሽ መግፋት፣ ጭራሽ ማንቋሸሽ፣ ጭራሽ መሳደብ ነውረኝነት ሆኖ አግኝቼዋለሁ። ስለዚህ ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ ዲያቆናት ለምሳሌ እነ ፈለገ አትናቴዎስ፣ እነ ልደተ ቃል፣ እነ ተመስገን፣ እነ ደምረው፣ እነ መዝሙር ያሬድ፣ እነ ጋዲሳ፣ እነ አክሊል የተለያዩ ወጣቶች ኑ ቁጭ ብለን እናውራ እንነጋገር የሚሉበት እድል ተፈጥሮ በዚህ ነገር ላይ ጥሩ እድል ተከፍቷል ወንጌል ብለን መስራትና ማውራትና መነጋገር እኛ ጋር ያለውን እውነት ሰጥተን እነሱ ጋር ያለውን ነገር አዳምጠን አብረን መቀጠል የምንችልባቸው ምእመኑ ከኛ የሚማርበትን የሚያገኘውን ነገር እንደማድረግ ካልተሰዳደብክ ለምን አብረ በላ፣ ለምን አብረ ጠጣ፣ እንዴት አብረ ትታያለህ? ኢየሱስ ከማን ጋር የታየው ደግሞ እኛ የትኛው ጽድቃችን ነው? ጽድቃችን እኮ በኢየሱስ ላይ የተመረኮዘ እኮ ነው። ማን ነው አንተን special ሰው ያደረገ? No one is special in this world። የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን ሲወዱኝ የኢትዮጵያ ኦርቶዶክስ ምእመናን እኔን የወደዱበት ምክንያት እነሱን ስለማከብር የእነሱን ነገር ስለማከብርላቸው። እስቲ አንድ ቦታ ኢየሱስ ክርስቶስ የሰውን ነገር የናቀበት የሰውን ነገር ያላከበረበትን ቦታ ኢየሱስ ክርስቶስ እኮ እግራቸው ስር ቁጭ ብሎ ይማር ነበረ፣ ይሰማ ነበረ፣ ተራ እስኪደርሰው ጊዜ እስኪደርሰው። ተራውና ጊዜው ደርሶ ሲሰጡት ጥቅልሉን ሲሰጡት ግን በቃ እስከ ዛሬ የተሰበከው ዛሬ በዓይናችሁ ታየ ይኸውና አለ። በቃ አያችሁ። ስለዚህ መጽሐፋችንስ ደግሞ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል መጽሐፍ ቅዱስ ይዘ ከሰዎች ጋር ጸብ፣ ከሰዎች ጋር ንትርክ፣ ከሰዎች ጋር የሰዎችን ነገር መናቅ ያስተማረ ማን ነው? አላቅም። ወንጌል ይሄን አላስተማረኝም እኔ። ስለዚህ እኔ በጣም ነው የሚደንቀኝና የሚገርመኝ ሰውን እንኳን ምን ለማለት ፈልጎ ነው እንዴት ነው ብሎ እንኳን መረዳት የማይችል ምን አይነት አስተሳሰብና አመለካከት ያለው ሰው እንደሆነ አላውቅም። እኔ ቅዳሜ ዕለታም አገልግሎት ነበረኝ። ዛሬም እንግዲህ ሰንበት ነው፣ ጠዋት ማለዳ አገልግሎት ነበረኝ። በአገልግሎት ስፍራ ላይ ነበርኩ። እግዚአብሔር በሰጠኝና እድል ከጌታ የተቀበልኩትን መልእክት ሳገለግል እኔም ተባርኬ ብዙ ምዕመናን በነበሩበት ቦታ የተባረኩበት ሁኔታ አለ እና እንደው በጎ ሕሊና ቢኖረን ጥሩ ነው። መልካም ማሰብ የሰዎችን ውድቀት ከመፈለግ ይልቅ በጎ ነገራቸውን ማሰብ ጥሩ ስለሆነ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔ ቤተሰቦች ኦርቶዶክሳውያን አሉ፣ ፕሮቴስታንቶች አሉ። እግዚአብሔር እንኳን ያከበሩኝን አከብራለሁ ነው ያለው። ስለዚህ እውነትን ደግሞ በፍቅር ግለጡት ነው የሚለው። የሰውን ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማንቋሸሽ በማጥላላት ይሄ የሚጠቅም ነገር አይደለም። Even ሰው እኮ የኔ ነው ልክ ነው ወደዋለሁ ያለውን ነገር በመስደብ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም። ወንጌል ከፍቅር ነው የሚጀምረው። ወንጌል ያከብራል። ይልቅ ቤታችሁ ያሉ ነጋዴዎችን ቤታችሁ ያሉትን ስርዓት አልባዎች ማስተካከል ሲገባቸው ሌላ ቦታ ሄዳችሁ የምትፈተፍቱ ሰዎች አላችሁ። መጀመሪያ የራስን ኢየሱስ ክርስቶስ የአባቴን ቤት መነገጃ ያደረጋችሁት ብሎ ነው የገለባበጠው። ስለዚህ እየተነገደበት ያለበትን ቤት መጀመሪያ አጥራ። የሚሉሽን ባልሰማ የሚሉሽን በሰማሽ ገበያ ባልወጣሽ የሚሉ አሉ። ስለዚህ የራስ ብዙ የቤት ስራ ልትሰራ የሚገባቸው ነገሮች እያሉ የሰው ነገር ላይ የሰውን ነገር መስደብ፣ ስድብ ደግሞ ወንጌል አይደለም። ስድብ ወንጌል አይደለም። እንዴት አድርገህ ነው ከሰደብከኝ በኋላ እኔ ላዳምጥህ የምችለው ልሰማህ የምችለው? የሚጣፍጥ ምግብ በሆነ በሚያስጠላ እቃ ወይም በእጅ መታጠቢያ አምጥተህ ብትሰጠኝ አልበላውም። ጉዳዩ ምግቡ ስለማይጣፍጥ አይደለም፣ ያቀረብክበት እቃ ነው። ስለዚህ Systematic theology ይሄ በ system እንዴት መስበክ፣ እንዴት ማውራት፣ እንዴት መናገር፣ እንዴ በጣም ነው እኮ የሚገርመኝ።